بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، الحديث 31، 31ኛ ሐዲስ الإسراع بالجنازة፣ ጀናዛን ማስቸኮል፣ ጀናዛን ማጣደፍን ወይም በጀናዛ መጣደፍን የተመለከተ ይሆናል። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أسرعوا بالجنازة فإن تك صالحة فخير تقدمونها إليه، وإن تك غير ذلك فشر تضعونها عن رقابكم. متفق عليه. ኢማም ሳዕዲ رحمه الله تعالى በዚህ የሐዲስ ስብስባቸው ላይ በ31ኛ ተራ ቁጥር ላይ ያስቀመጡት የአቢ ሁረይራ رضي الله عنه ሐዲስ ነው። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ صلى الله عليه وسلم አሉ ይላል፣ أسرعوا بالجنازة፣ በጀናዛ ላይ ተጣደፉ ወይም ጀናዛን ተጣደፉበት አሉ። በማሰናዳትና በመቅበር ላይ ማለት ነው። ጀናዛ ካላችሁ ተቻኮሉ፣ ተጣደፉ። فإن تك صالحة፣ ጥሩ የሆነች ሳሊሕ የሆነ ሰው ከሆነ ያችን ጀናዛ فخير تقدمونها إليه፣ ምርጥ ኸይር ነገር ይጠብቃታልና ወደዛ ምርጥ ነገር ወደ ኸይር ነገር ነው የምታቀርቡት የምታቻኩሉትና ተጣደፉ ማለት ነው። وإن تك غير ذلك፣ ሳሊሕ ካልሆነ ግን ከዛ ሌላ ከሆነ ግን فشر تضعونه عن رقابكم፣ ከትከሻችሁ ላይ የምታወርዱት የሆነ ሸክም ነው፣ አደጋ ነው ማለት ነው። متفق عليه። ሐዲሱን ኢማም አልቡኻሪ እንዲሁም ኢማም ሙስሊም የተስማሙበት ነው በሰሒህነቱ። ይህ ሐዲስ የተለያዩ መስአላዎችን ይዟል። አንደኛ أسرعوا بالجنازة የሚለው ሲሆን يشمل الإسراع بتغسيلها وتكفينها وحملها ودفنها وجميع متعلقات التجهيز። ተጣደፉ በጀናዛ ሲባል ጀናዛውን በማጠብ፣ በመከፈን፣ በመሸከምና ወደ መቃብር ወስዶ በመቅበር ላይ ይመለከታል ማለት ነው። እነዚህን ሁሉ ነገሮች በአጠቃላይ በጥድፊያና በችኮላ ማድረግ ያስፈልጋል። እንዲሁም በጠቅላላ ጀናዛን ለማሰናዳትና ለማዘጋጀት የሚበጁ የሆኑ ነገሮችን ሁሉ፣ የሚያስፈልጉ የሆኑ ነገሮችን ሁሉ በጥድፊያ ማሟላት ያስፈልጋል። ولهذا كانت هذه الأمور من فروض الكفاية። ስለዚህ ነው ፈርዱ ኪፋያ የሆነው ማለት ነው። ለምን ፈርዱ አይን ቢሆን ኖሮ እገሌ እስከሚመጣ እገሌ እስከሚመጣ እየተባለ ይጠበቅ ነበር። ፈርዱ ኪፋያ የሆነው ለምንድን ነው? እሱ በተገኘው ሰው ተወስዶ እንዲቀበር ነው ማለት ነው። ስለዚህ እገሌ ሞተ ሲባል አክስትየው ከዚህ state እስከምትመጣ ድረስ፣ አጎቱ ደግሞ ከዚህ እስከሚመጣ ድረስ እንጠብቅ ይባልና አንድ ቀን ሁለት ቀን እንደዚህ እየተባለ የሚቆየው ነገር ትክክል አይደለም። ሐታ ነቢ صلى الله عليه وسلم ዘመን በሳቸው ዘመን በሌሊት የተቀበሩ ሰዎችም አሉ። በሌሊት ማለት ነው፣ በምሽት። ስለዚህ ጀናዛ ካለ አጣድፉ፣ ለመቅበር ተቻኮሉ ነው። ያ ማንም ሰው ቢኖር ማንም ሰው ቢሰባሰብ ያንን ጀናዛ ምንም ሊያደርገው አይችልም ከመቅበር ውጪ ማለት ነው። ሰላተል ጀናዛ ይሰገዳል፣ ይቀበራል። ከዛ ውጪ ሌላ ምንም የሚደረግበት ነገር አይኖርም ማለት ነው። ሰውየው ጀናዛው የሚመለስ በህይወት የሚመለስ ቢሆን እኮ የዓለም ህዝብ ይሰበሰባል። ነገር ግን ምንም ማድረግ አይቻልም። ይሄ የአላህ ውሳኔ ነው። ኸላስ አለቀ። ስለዚህ ምንድነው ማድረግ የሚያስፈልገው? አጣድፎ መቅበር ነው የሚያስፈልገው። ويستثنى من الإسراع إذا كان التأخير فيه مصلحة راجحة። አንድ ነገር ብቻ ሲኖር ወይም በአንድ ምክንያት ብቻ አናጣድፍም ጀናዛን። ማዘግየቱ ከማጣደፉ የተሻለ ጥቅም ለሟቹም ሆነ ለአስቀባሪዎቹ የበለጠ ጥቅም ያለው ከሆነ ማለት ነው። ከመቀበሩ ይልቅ ለሟቹም ሆነ ለሟች ቤተሰቦች ማለት ነው። መስለሐ ራጂሃ ከሆነ كأن يموت بغتة ለምሳሌ በድንገት የሞተ ከሆነ فيتعين تأخيره حتى يتحقق موته በድንገት የሞተ ሰው ከሆነ ማዘግየቱ ግዴታ ይሆናል። ለምን? አንዳንዴ ሞቶ ላይሆን ይችላል ሰውየው፣ መሞቱ በደንብ እስከሚረጋገጥ ድረስ ማዘግየቱ ጥሩ ነው ማለት ነው። ምክንያቱም የሆነ ሰዓት ላይ ሊነቃ ይችላል ማለት ነው። ብዙ ጊዜ እንደዚያን ነገር እንደተፈጠረ ይነገራል። ሊአላ የኩነ ቀድ አሳበትሁ ሰክተ በአንድ ላይ የሆነ ሰውነቱ ላይ ወይም የልብ መቆም ወይ የሆነ ነገር ተፈጥሮበት ሊሆን ይችላል ማለት ነው። ወይም በቂ አይደን ተአኺሩሁ ሊከትረት الጀምዕ ወይ ደግሞ ሰላተል ጀናዛውን በርከት ያለ ሰው እንዲሰግድበት በቃ አንድ ሁለት ሰው ብቻ ካለ ወይም ደግሞ አንድ 5 10 ሰው ብቻ ካለ እና ሌላ ግን ትንሽ ቢዘገይ በጣም በርካታ ሰዎች መጥተው ሰላተል ጀናዛ ሊሰግዱበት የሚጠበቅ ከሆነ በእንደዚህ አይነት ሁኔታዎች أو لحضور من له حق عليه من قريب ونحوه وقد علل ذلك بمنفعة الميت لتقديمه لما هو خير له من النعيم أو لمصلحة الحي بالسرعة في الإبعاد عن الشر. እነዚህ ሁሉ እንግዲህ ከሟቹ መስለሐ ጋር የተያያዙ ናቸው ማለት ነው። ከጀናዛው መስለሐ ጋር የተያያዙ ናቸው። ምናልባትም የሟቹ የቅርብ ዘመድ የሆነ ሰው በጣም የቅርብ ዘመድ አባቱ ሊሆን ይችላል፣ ወንድሙ ሊሆን ይችላል። በጣም የቅርብ ዘመዱ የሆነ ሰው በቦታው ላይ እንዲገኝ ሊፈለግ ይችላል ማለት ነው። የሱ መኖር በብዙ ጉዳዮች ላይ ጥቅም ስላለው ማለት ነው። በእነዚህና በመሳሰሉ ምክንያቶች ካልሆነ በስተቀር ማለት ነው። እንግዲህ ይሄ ጀናዛውን በማስቀበር ላይ የዚህን ያህል መጣደፍን ሸሪዓ የሚያዝ ከሆነ ይላሉ ሸኹ ረሒመሁላሁ ተዓላ፣ ከዚህ በባሰ ሁኔታ ደግሞ ሰውየው ያለበት ሐቅ ካለ፣ እዳ ካለ እነዚህን ሁሉ ነገሮች አጣድፎ መክፈልም ከዚህ ጋር ተያይዞ የሚታይ ነው። وفيه الحث على الاهتمام بشأن أخيك المسلم حيا وميتا። በዚህ ውስጥ እንደገና የምናየው ለሙስሊም ወንድምህ ትልቅ እንክብካቤ ልታደርግለት እንደሚገባ፣ የሱ ጉዳይ ሊያስጨንቅህ እንደሚገባ፣ በህይወት እያለም ይሁን ሲሞት ሙስሊም ለሙስሊም አንዱ ለአንዱ ማሰብ እንዳለበት ያሳየናል። كما أن فيه الحث على البعد عن أسباب الشر ከሸር ሰበቦች ደግሞ መራቅም እንደዚሁ የታዘዘበት ከመሆኑም ጋር ማለት ነው። ومباعدة المجرمين حتى في الحالة التي يبتلى الإنسان فيها بمباشرتهم. وفي هذا الحديث ሌላው እዚህ ላይ የሚታየውን الحث على البعد عن أسباب الشر ከሸር ሰበቦች ሁሉ ደግሞ መራቅ ወሳኝነት አለው። ومباعدة المجرمين ከሙጅሪሞች ራሱን ማራቅም እንደዚሁ በጣም ወሳኝነት አለው ማለት ነው። አንድ ሰው ራሱን ከሙጅሪሞች ማራቅ አለበት። حتى في الحالة التي يبتلى الإنسان فيها بمباشرتهم እነዛን ሰዎች በመገናኘት ከነሱ ጋር አብሮ በመቀራረብ የሚፈተንበት ጉዳይ የሚኖር ከሆነ እንኳን ከነዚህ አይነት ነገሮች አንድ ሙስሊም የሆነ ሰው ራሱን ሊያርቅ ይገባል ማለት ነው። وفي هذا الحديث إثبات نعيم البرزخ وعذابه። በዚህ ሐዲስ ውስጥ እንደገና ምን እናገኛለን? በቀብሩ ውስጥ ኒዕማ አለ፣ ቅጣትም አለ ማለት ነው። وقد تواترت بذلك الأحاديث عن النبي صلى الله عليه وسلم። በዚህ ዙሪያ በርካታ ሐዲሶች መጥተዋል ከነቢ صلى الله عليه وسلم። وأن مبتدأ ذلك وضعه في قبره وإذا تم دفنه። ይህ ጥቅሙም የቀብር ኒዕማ የሚሆን አዛብ የሚጀምረው ልክ ጀናዛው በቀብር ውስጥ ተከቶ አፈር ከተመለሰበት ሰዓት አንስቶ የቀብር ጸጋም ይሁን የቀብር ቅጣት በሱ ላይ ይመጣል ማለት ነው። ምክንያቱም ሳሊሕ ከሆነ ምንድን ነው ያሉት ነቢ صلى الله عليه وسلم? إن كانت صالحة فخير تقدمونها إليه፣ ወደ ኸይር ነው የምትወስዷት፣ ወደ ኸይር ነው የምታስቀድሙት ሲባል ቀብር ውስጥ ያለ ኸይር ነገር አለ ማለት ነው። እንዲሁም አደጋም እንዳለ በዚሁ እናያለን። ከዚህም ሌላ በርካታ ሐዲሶች አሉ። በቀብር ውስጥ ጥቅምና ማነው ጀነትና ጀሃነም እሳት እንዳለ፣ በቀብር ውስጥ ቅጣት እንዳለ የሚጠቁሙ በርካታ ሐዲሶች አሉ ማለት ነው። ሩሑ ከወጣ በኋላ ሰውየው ቀብር ውስጥ አካላቱ በእሳት ቢቃጠል ምንድነው ጥቅሙ ሲባል ያው የሰውየው ሩሑና አካሉ የተሳሰረ ነው አሉ። ሩሑና አካሉ የተሳሰረ ነው። ሩሑ በተሰቃየች ቁጥር አካላቱም ትሰቃያለች። ምክንያቱም እንደ ምሳሌ ያመጡት ምንድነው እሱ አንድ ሰው ለምሳሌ ተኝቶ ከሆነ፣ እንቅልፍ ተኝቶ ከሆነ እና በዛ እንቅልፍ ውስጥ በጣም እጅግ ማራኪ የሆነ መናፈሻ ውስጥ ሆኖ የአትክልት ቦታ እንደዚሁም አጠገቡ ሐይቅ ያለበት በጣም ብዙ የሆኑ ደስ የሚሉ ነገሮች ያሉበት መዝናኛ ያለበት ከህንፃው በጣም የሚያምር የሆነ ከወርቅ የተሰራ የፍራፍሬ አይነቶች ሁሉ ያሉበት አይቶ የማይጠግባቸው የሆኑ ጸጋዎች ያሉበት ቦታ ላይ ሆኖ ህልም ቢያይ አንድ ሰው ሰውነቱ ምን ይሆናል? ሰውነቱ በጣም ይረካና ይደሰታል። እንደው በድንገት እንኳን አንድ ሰው መጥቶ ቢቀሰቅሰው ከዛ ሰው ጋር ሊጣላ ነው የሚደርሰው። ምክንያቱም እንዴት ከእንደዚህ አይነት ነገር ይቀሰቅሰኛል ብሎ ማለት ነው። ይሄ ማለት ምን ማለት ነው? ሩሑ ነው ይህን ነገር በእንቅልፍ ልቡ ነው የሚያየው። ሩሑ ከላዩ ተለይታለች። ምክንያቱም አንድ ሰው ሲሞት ሩሑ ከሰውነቱ ትለያለች። አላህ እንዳለው ማለት الله يتوفى الأنفس حين موتها والتي لم تمت في منامها እንደተባለው ማለት ነው። ስለዚህ ይህ ከመሆኑም ጭምር ሰውየው ሰውነቱ ምን ይሆናል? ይዝናናል፣ ተኝቶም ማለት ነው። በተቃራኒው ደግሞ አንድ ሰው በጣም ከትልቅ የሆነ ህንፃ ላይ እየተወረወረ ወደ መሬት የሚወርድ ከሆነ የሆነ በቃ የማይደርስበት መሬት እያሽቆለቆለ ቢሄድ ሰውየው ምን ነው የሚሆነው? ይጮሃል አይደለም እንዴ? እየጮኸ እንዲያውም የእንቅልፍ ጩኸት አለ ማንም የማይሰማ ማለት ነው። በቃ ብትጮህ ብትጮህ አትሰማ፣ ብትሮጥ አታመልጥ። እንደዚህ አይነት ጭንቅ ውስጥ ትሆናለህ። ከዛ በኋላ በድንገት ስትነሳ ላበላብ ሆነህ ነው የምትነሳው አይደለም? ይሄ ምንድነው እሱ አካላትህም እየተሰቃየ ነበረ ማለት ነው። አንዳንድ ጊዜ ሰዎች በህልማቸው ያያሉ፣ በጣም የሚወዱት ሰው ሞቶ ያያሉ በህልማቸው እያለቀሱ እያለቀሱ በቃ አጠገባቸው ሰው ያለው ሰው ሲቀሰቅሳቸው እስቲል እንባቸው ይወርዳል። በቃ ያ ሰው ሞተ ብለው ማለት ነው። እንዲህ አይነት ሁኔታዎች አሉ። ይህ የሚያሳይ ምንድነው እሱ ያኔ የቀብሩም በእንደዚህ አይነት ትስስር ያለው ነገር ነው። ሩሑ ሲቀጣ አካላቱም እንደዛው ነው። አካላቱም ሲቀጣ ሩሑም በዛው ልክ ነው የሚሰቃየው ማለት ነው። ስለዚህ ሙምኪን የሚቻል የሆነ ነገር ነው በቀብሩ ውስጥ ቅጣት መኖሩም ኒዕማ መኖሩም ማለት ነው። በዚህ ውስጥ እንደገና ምን እናገኛለን? አንድ ሰው የቀብርን ኒዕማ በቀብር ውስጥ ያለውን ጸጋ ለማግኘት ምን መሆን አለበት? ከሐዲሱ እንደምናየው የቀብሩን ጸጋ ለማግኘት ኒዕማውን በቀብር ውስጥ ጀነት ለማግኘት ምን መሆን አለበት? ሳሊሕ መሆን አለበት። إن كانت صالحة فخير تقدمونها إليه የተባለው አይደለም። ስለዚህ ቀብር ውስጥ ያለውን ኸይር ለማግኘት ምን መሆን አለበት? ሳሊሕ መሆን አለበት ማለት ነው። በተቃራኒው ደግሞ ተቃራኒው ያመጣል ማለት ነው። طيب ቀጣዩ ሐዲስ ዘካ ግዴታ የሚሆንበትን ሁኔታ የምንመለከተው ይሆናል ማለት ነው። عن أبي سعيد الخدري رضي الله عنه قال: قال رسول الله صلى الله عليه وسلم: ليس فيما دون 5 أوسق من التمر صدقة، وليس فيما دون 5 أواق من الورق صدقة، وليس فيما دون 5 ذود صدقة. متفق عليه. በዚህ ሐዲስ ላይ ከአምስት ወስቅ በታች፣ ወስቅ ቁና ይሉታል። ከአምስት ወስቅ በታች የሆነ ተምር ያለው ሰው ዘካ ዋጅብ አይሆንበትም። ዘካ ዋጅብ አይሆንበትም። 5 ወስቅ ማለት ይላሉ አንዱ ወስቅ ከ120 እስከ 190 አካባቢ የሚደርስ ኪሎ ግራም ነው። 125 አካባቢ ብንል አምስቱ ወስቅ ስንት ይሆናል? 625 ኪሎ ግራም ማለት ነው ሲሆን ሰደቃ ግዴታ ይሆናል ማለት ነው። وليس فيما دون 5 أواق من الورق صدقة። 5 ኡቅያ ብር ካለው ደግሞ ወደ 200 ግራም አካባቢ ማነው 200 ግራም አካባቢ والله أعلم። خمس أواق من الورق صدقة وليس فيما دون خمس ذود صدقة። ከአምስት በታች የሆነ ከግመል ማለት ነው። ከአምስት በታች ካለውም እንደዚሁ ሰደቃ አይከፍልም ነው። በዚህ ላይ የምናየው አንደኛ ዘካት الحبوب والثمار ሲሆን فإن نص هذا الحديث أن نصابها خمسة أوسق خمس أوسق አምስት አውሱቅ መሆኑን ነው። فما دون ذلك لا زكاة فيه። ወስቅ ማለት 60 صاع 60 ቁና ነው። بصاع النبي صلى الله عليه وسلم فتكون الخمسة أوسق 300 صاع 300 صاع 600 ቁና ማለት ነው። ወደ 300 600 ቁና። فمن بلغت حبوب زرعه أو مغل ثمره هذا المقدار فأكثر فعليه زكاته። ይህን ያህል እህል ካለው ዘካ ይወጅብበታል። فيما سقي بمؤونة نصف العشر وفيما سقي بغير مؤونة العشر። የሚከፍለው ምንድነው? እሱ ራሱ ደክሞ ያጠጣው ከሆነ፣ በራሱ ለፍቶ ያጠጣው ከሆነ እና እንዲያድግ ያደረገው ከሆነ የአንድ አስረኛ ግማሹን ይከፍላል ማለት ነው። نصف العشر የዛ ሁሉ አንድ አስረኛ ግማሹ ማለት ነው። ነገር ግን በዝናብ የበቀለ ከሆነ فيما سقت السماء እንደሚለው ማለት ነው። በዝናብ የበቀለ ከሆነ ምን ይሆናል? العشر አንድ አስረኛውን ይከፍላል ማለት ነው። ዘካት المواشي የሚባለው ደግሞ فليس فيما دون خمس من الإبل شيء ከአምስት በታች ግመል ያለው ሰው ምንም ዘካ የለበትም። አምስት ግመል ካለው ግን ምን ያደርጋል? ففيها شاة አንድ ፍየል ይሰጣል ማለት ነው። ثم في خمس شاة إلى 25 እስከ 25 እስከሚሞላ ድረስ فتجب فيها بنت مخاض። بنت مخاض ግዴታ ይሆናል። بنت مخاض ማለት በላይዋ ላይ የተረገዘባት ማለት ነው። وهي التي تم لها سنة አንድ ዓመት የሞላት ነች። وفي 36 عفوا የዘለልኩት ነገር አለ መሰለኝ አይደል? في خمس من الإبل شيء فإذا بلغت خمسا ففيها شاة። ከዛ በኋላ ግን ثم في كل خمس شاة ثم في كل خمس شاة እንደዚህ ነው መሆን ያለበት። ثم في كل خمس شاة ከዛ በየአንዳንዱ አምስት በሞላ ቁጥር ማለትም አምስት ሲሆን አንድ ፍየል ብለናል። ስድስት ሲሆን ስቲል፣ ሰባት ሲሆን እንደዛው፣ ስምንት ሲሆን፣ ዘጠኝ ሲሆን እንደዛው፣ 10 ሲሞላ ሁለተኛ ፍየል ይቀጥላል ማለት ነው። በየአምስቱ አንድ ፍየል፣ በየአምስት ግመሉ አምስት ግመል ሲሞላው ማለት ነው አንድ ፍየል። إلى 25 فتجب فيها بنت مخاض 25 እስከሚሞላ ድረስ 25 ሲሞላ ጊዜ ምን ይሆናል? بنت مخاض ይሆናል። بنت مخاض ደግሞ ስንትን ምንድነች? بنت مخاض ማለት አንድ አመት የሞላት ማለት ነው። وفي 36 بنت لبون لها سنتان وفي 46 35 እስከሚሞላ ድረስ እንደዛው ነው። ልክ 36 ሲሆን بنت لبون ትሆናለች። በላዋ ላይ ተወልዶ የሚጠባ ማለት ነው። 2 አመት የሆናት ማለት ነው። وفي 46 45 እስከሚደርስ እንደዛው ነው። 46 ሲሞላ ደግሞ حقة ይሆናል። لها 3 سنين 3 አመት የሞላት ማለት ነው፣ ወይም መጫን የደረሰች። وفي 61 እስከ 60 ድረስ ነው። ከ61 ሲሞላ ደግሞ جذعة ይሆናል። لها 4 سنين 4 አመት የሞላት። وفي 76 بنت لبون 76 ሲሆን 75 አልፎ 76 ሲሆን ሁለት بنت لبون ይሰጣል ማለት ነው። وفي 91 حقتان ሁለት ሒቃዎች አልፈናቸዋል። ሒቃና بنت لبون የሚባሉትን ሁለት ይሆናሉ። فإذا زادت على 20 و100 120 በላይ ሲሆን ففي كل 40 بنت لبون በየአርባው بنت لبون ይሰጣል። وفي كل 50 حقة እንደ ሁኔታውን 40 40 ከቆጠረ አንዳንድ بنت لبون ይሰጣል በየአርባው ማለት ነው። መቼ ነው የሚሆነው? ከ120 ካለፈ ማለት ነው። وفي كل 50 حقة 50 በሞላ ቁጥር ደግሞ ሒቃ ይሰጣል ማለት ነው። وأما نصاب البقر የከብት ከሆነ ደግሞ فالثلاثون فيها تبيع أو تبيعة 30 ሲሆን 30 ከብት ሲኖረው ተቢዕ or ተቢዓ ይሰጣል። ያም ምንድነው? አንድ አመት የሞላው ጥጃ ማለት ነው። وفي 40 مسنة 40 ሲሞላው ደግሞ ሙሲና ይሰጣል። لها سنتان 2 አመት የሞላት። ثم في كل 30 تبيع 30 ከዛ በላይ ከሆነ ግን በየሰላሳው ተቢዕ ይሰጣል። በየአርባው ደግሞ ሙሲና ይሰጣል። ሙሲና እና ተቢዕ አልፏል ማለት ነው። ተቢዕ አንድ አመት የሞላው፣ ሙሲና 2 አመት የሞላት ማለት ነው። نصاب الغنم የፍየሎች ሲሆን ደግሞ فأقله 40 ዝቅተኛው 40 ፍየል ነው። فيها شاة 40 ፍየል ሲኖረው አንድ ፍየል ሰደቃ ይሰጣል፣ ዘካ ማለት ነው። وفي 21 و100 121 እስከሚሞላ ድረስ ማለት ነው። የዛን ጊዜ شاتان ሁለት ፍየል ይሰጣል። وفي 201 201 ሲደርስ ثلاث شياه ሶስት ፍየሎችን። ثم في كل 100 شاة ከዛ በላይ ከሆኑ ግን ከዛ በላይ ከጨመሩ በየመቶው አንድ ፍየል ይሰጣል። وما بين الفرضين يقال له وقص በፈርዱ መሃል ያለው ለምሳሌ አምስት ግመል ነው ያለው፣ 6 7 8 9 እነዚህ ምን ይባላሉ? ወቅስ يقال له وقص في المواشي خاصة لا شيء فيه بل هو عفو በዛ መሃል ያለው ሁሉ ምንም የለበትም፣ ይቅርታ የሚደረግ ነው። أما بقية الحيوانات كالخيل والبغال والحمير وغيرها فليس فيه زكاة። የተቀሩት እንስሳዎች ግን ፈረስ፣ በቅሎ፣ አህያ እነዚህ ሁሉ ዘካ የለባቸውም። إلا إذا أعد للبيع والشراء ለመሸጥና ለመግዛት የሰበሰባቸው ከሆነ ብቻ የዛን ጊዜ ሰደቃ ይወጅብበታል። وأما نصاب النقود من الفضة فضة ከሆነ فأقله 5 أواق والأوقية 40 درهما 40 ዲርሃም ነው። ኡቅያ የሚባለው 40 ዲርሃም ነው። አንድ ዲርሃም አንዳንዶቹ 3 ግራም ከ125፣ ሌሎቹ ደግሞ 2 ግራም እና 9 ከ75 ግራም ይሉታል። ተቅሪበን 3 ግራም ከምናምን ማለት ነው አንዱ ድርሃም። ስለዚህ 625 ግራም ሲኖር ወይም ደግሞ 595 ግራም ሲሆን በዚህ መሃል ነው ያለው ማለት ነው። فمتى بلغت عنده 200 درهم 200 ዲርሃም ሲሆነው ማለት ነው። نعم 200 ዲርሃም በሚኖረው ጊዜ ففيه ربع العشر የአንድ አራተኛ አንድ አስረኛውን ወይም አንድ አርባኛውን ይሰጣል ማለት ነው። وكذلك ما تفرع من النقدين በዚሁ ሂሳብ ደግሞ ሌሎቹም የመሻሻጫና የመናገጃ ገንዘቦች እዚህ ውስጥ ይገባሉ ማለት ነው። من عروض التجارة ነቅድም ከሆነ عروض التجارة ማለት የንግድ ሸቀጣ ሸቀጦችም وهو كل ما أعد للبيع ማንኛውም ለንግድ የተዘጋጀ ነው። والشراء لأجل المكسب والربح ከስብ ለማግኘት ትርፍ ለማግኘት ተብሎ የተዘጋጀ ሸቀጥ ሁሉ በዚህ ውስጥ ይገባል ማለት ነው። فيقوم إذا حال الحول بقيمة النقود። ስለዚህ ለሽያጭ የተዘጋጁ እቃዎች ሁሉ በጠቅላላ ምን ይደረጋሉ? ሂሳባቸው ይተመናል ማለት ነው። በጠቅላላ ለሸቀጥ የቀረቡት ሁሉ ሱቁ ላይ ይቆጠርና ወይም ደግሞ በአሁን ዘመን ቀላል ነው፣ inventory ነው የሚታየው ማለት ነው። ያንን ካየ በኋላ ለዛ ያለውን የነዛን price ያወጣል ማለት ነው። ዋጋውን ካወጣ በኋላ በዛ መሰረት ربع العشر የአንድ አራተኛ የአንድ አስረኛ አንድ አራተኛ ዘካ ይሰጣል ማለት ነው። وكل ما أعد للبيع نعم فيقوم إذا حال عليه አመት ሲሞላው ማለት ነው። ويخرج عنه ربع العشر ولا بد في جميعها من تمام الحول إلا الحبوب والثمار። እያንዳንዱ ዘካ ዋጅብ የሚሆነው ሁለት ሸርጥ ሲሟላ ነው። ዘካ አንድ ሰው ላይ ዋጅብ የሚሆነው ሁለት ሸርጥ ሲሟላ ነው። አንደኛ አመት መሙላት አለበት፣ በዛ ንብረት ላይ አመት ዞሮ መምጣት አለበት። ያ ንብረት በቁጥጥሩ ስር አውሎ ካስቀመጠበት ሰዓት አንስቶ አንድ አመት መሙላት አለበት። ሁለተኛው ደግሞ ያ አመት የሞላው ገንዘብ ኒሳብ የሞላ መሆን አለበት። የዘካ መክፈያ መጠኑን መሙላት አለበት። ዘካን ለመክፈል የሚገቡ ራሱን የቻለ መጠን አለ። ያንን መጠን ያሟላ መሆን አለበት። ማለትም 200 ድርሃም ብር የሚገዛ ማዕድኑን ማለት ነው፣ ብር የሚገዛ ወይንም ደግሞ 85 ግራም ወርቅ መግዛት የሚችል ገንዘብ ኖሮት ያ ገንዘብ አንድ አመት ከሞላው ዘካ ይወጅብበታል ማለት ነው። የእህል ብቻ ሲቀር እህል ዘካ የሚወጅበው መቼ ነው? ሲሰበሰብ ነው ማለት። አንድ ሰው እህል ከዘራ የዘራውን እህል ሲሰበስብ የዛኔ ነው ዘካ የሚከፍለው። فإنها تخرج زكاتها وقت الحصاد والجذاذ قال صلى الله عليه وسلم قال الله تعالى وآتوا حقه يوم حصاده فهذه أصناف الأموال التي تجب فيها الزكاة። እነዚህ ዘካ የሚወጅብባቸው የገንዘብ አይነቶች ናቸው። وأما مصرفها የሚሰጡት ስለነማን ነው? فللأصناف الثمانية المذكورين في قوله تعالى በሚከተለው የአላህ አያት ውስጥ የተጠቀሱት ናቸው። إنما الصدقات للفقراء ፈቂር ለሚባሉት፣ والمساكين ምስኪን ለሚባሉት ድሃዎች ናቸው። ሁለቱም ድሃ ናቸው። ፈቂርም ድሃ ነው፣ ምስኪንም ድሃ ነው። እኛ በእኛ አባባል ማለት ነው። ምስኪኑም ድሃ ነው፣ ፈቂሩም ድሃ ነው። ልዩነታቸው ምንድነው? እሱ ፈቂር ምንም የሌለው ነው ይላሉ። ምስኪን ግን ከእጅ ወደ አፍ የሆነ በቂ ገቢ የሌለው ግን የተወሰነ ገቢ ይኖረዋል፣ ግን ራሱን የሚያብቃቃ ይሁን። ወልዓሚሊና ዐለይሃ ዘካን ለመሰብሰብ የተመደቡ ሰዎች ከሆነ በሙስሊም መሪ የተመደቡ ሰዎች ዘካን ለመሰብሰብ የተሰየሙ ሰዎች ለነሱ ይገባቸዋል። ወልሙአለፈቲ ቁሉቡሁም እንዲሁም እንደሚሰልሙ እስልምናን ለማለማመድ ሊሰልሙ ይችላሉ ተብሎ ተስፋ የሚጣልባቸው ሰዎች ወደ እስልምና እንዲቀርቡ ለማድረግ። ወፊ ሪቃብ እንዲሁም አንድ ሰው ባሪያ ሆኖ ከባርነት ነፃ ለመሆን ራሱን የሚያጣጥር ሰው ካለ፣ ወልጋሪሚና የዕዳ የተሸከሙ ሰዎች ማለት ነው። ወፊ ሰቢልላሂ ወብኒ ሰቢል በአላህ መንገድ ላይና እንዲሁም በመንገደኛ ማለት ነው። ፈሪደተን ሚነላህ ወላሁ ዓሊሙን ሐኪም። ስለዚህ ዘካ የሚወጅብባቸው ሶስት አይነት ነገሮች መሆናቸውን አውቀናል። ከበሂመቱል አንዓም፣ በሂመቱል አንዓም ማለት ግመል፣ ከብትና ፍየልና በጎች አንድ ላይ ማለት ነው። ወይ ፍየል ወይ በግ፣ ከብቶች እና ግመል፣ እነዚህ አንድ። ሁለተኛው ደግሞ ወርቅ እና ብር ወይም እነሱን የሚገዛ ገንዘብ ማለት ነው። ሶስተኛው ደግሞ አዝርዕቶች ጥራጥሬና እህል የመሳሰሉት ማለት ነው። አንድ ሰው በጣም ብዙ ሺህ ሄክታር ኖሮት በዛ ሁሉ ሄክታር ላይ ጎመን ቢያበቅል ዘካ ይወጅብበታል? ጎመኑን ሰብስቦ ሲጨርስ ናም ከጎመን ዘካ ይወጅባል አይወጅብም? አይ ብርቱካን ቢኖረውስ ማሳው ሁሉ ብርቱካን ነው። ከዛ ሁሉ ማሳ ከዛ ሁሉ ሺህ ሄክታር የሚሰበስበው ብርቱካን ብቻ ቢሆንስ? ናም የተበላሸውን ያልተበላሸውን የሸጠ ያልሸጠውን ተው ዘካ ይወጅበታል አይወጅብም? ለምሳሌ እህል ቢሰበስብ ከሸጠው ነው እንደ ዘካ ዋጅብ የሚሆንበት? እህሉን ሲሰበስብ ነው አይደለም? طيب አሁን የሰበሰበው ደግሞ ብርቱካን ነው።
ይወጅብበት ዘካ ይወጅብበት የሚበላ ነው።
ናም ይወጅባል አይወጅብም? ጠይብ ኢንሻአላህ። ዘካ ዋጅብ የሚሆነው ከጥራጥሬ እህሎች ነው። የሚሰፈሩ ለቀለብ የሚሆኑ እህሎች ናቸው። የሚሰፈሩና ለቀለብነት የሚያገለግሉ ናቸው። ስለዚህ እነዚህ ቅጠላ ቅጠሎች፣ ጎመን፣ vegetables፣ fruits እነዚህን የመሳሰሉት ዘካ የለባቸውም። ናም ሀብታሞች ናቸው መሰለኝ በዘካ ላይ ሁላችሁም ኡስታዝ ኡስታዝ ትላላችሁ። እኔ አላወቅኩም እንደዚህ መሆኑን። ናም
ገንዘብ ትሰበስብና አሁን ለምሳሌ ለኒሳብ ይሞላል፣ ግን አመት ሳይሞላ ያንን ገንዘብ ታጠፋውና እንደገና ደግሞ ሌላ collect ታደርጋለህ። እንደዚህ እያደረክ ምንም ከአመት እስከ አመት የማይሞላ ገንዘብ ሁሌ ይኖራል። ምንድን ነው ማድረግ ያለብን?
ተቀማጭ ገንዘብ ከሌለው አንድ ሰው ጥያቄው ምንድነው? እሱ ያው አመት ሳይሞላው አንድ ሰው በተለያየ ጉዳይ ገንዘቡን ቢያወጣውስ የሚል ነው። ሒላ ባለፈው ተነጋግረናል። ሒላ ከሌለበት፣ ሒላ ማለት ምንድነው? ዘካውን escape ለማድረግ አንዳንድ ሰው ምን ያደርጋል? ልክ አመቷ ልትደርስ ስትል ኒሳቡ የሚቀንሰውን ያህል ገንዘብ ያወጣለታል ከላዩ ላይ ዘካ ላለመክፈል ማለት ነው። እንዲህ አይነት ሒላ እንደዚህ አይነት system ካልሆነ በስተቀር ሀጃ መጥቶበት ወይም በሆነ ምክንያት ከዛ ላይ ገንዘቡን ዘካ ማን ነው ቢጠቀምበት خلاص ዘካ የለበትም ማለት ነው። ዘካ የለበትም። ባለቤቱ ፈልጎ የሚሰጠው ዘካ ካልሆነ ሰደቃ ካልሆነ በስተቀር ገንዘብ ነበረው አመቱን ሙሉ የተቀመጠ የሆነ ሰዓት ላይ ግን ዘካው ሊደርስ አካባቢ ላይ በጣም ሀጃ ገጠመው፣ የግድ ገንዘቡን ማውጣት አለበት። እንዳልነው system ለመጠቀም ዘካን ለመሸወድ ወይ ለሰው ሊያበድር ወይ ደግሞ የሆነ ሊያጠፋው የተወሰነ ዘካው ማነው ኒሳቡ እንዲጎል ማለት ነው የሚያደርግ system እስካልፈጠረ ድረስ ዝም ብሎ ወጥቶ አውጥቶበት ከሆነ ወይ ሀጃ ገጥሞት ካወጣው ችግር የለውም። ነገር ግን እችን ዘካ እንደምንም ብሎ ለመሸወድ ብሎ ከሆነ ግን ያው ወንጀለኛ ይሆናል፣ የሚጠየቅበታል ማለት ነው።
እንትኑ ጎመንና fruit ኦች
ቆይ እዛ ከላይ
ሳይጨምር እዛ ከተቀመጠ መልሶ ማውጣት ይቻላል።
የዘካ ኒሳብ የጎደለው እስከሚሆን ድረስ ማለት ነው። ጀዛከላህ። አውጥቶበታል። አሁንም አመቱ ሲሞላ still ኒሳቡ ካለ አሁንም ያወጣል እስከሚጎል ድረስ። ኒሳቡ ሲጎል አልሐምዱሊላህ በቃ አሁን ናም
ጎመንና fruit የተባለው ሰበሰበ፣ ሸጠ። ገንዘቡ አመት ከቆየ።
ሰብስቦ ለምሳሌ ብርቱካን የመሳሰለው fruit ን አምርቶ ከሸጠው እና ገንዘቡን ካስቀመጠው አሁን በገንዘቡ ላይ አመት ዞሮ ከመጣ በዛ ገንዘብ ላይ ዋጅብ ይሆናል ማለት ነው። ግን ያ በራሱ ዋጅብ አይሆንም። ታክሲ ያለው ሰው ዋጅብ የለም ዘካ፣ የስራ መኪና ነው ማለት ነው። ግን ታክሲው የሚያመጣው ገንዘብ ተቀምጦ አመት ከሞላው ናም። ኧረ ሀብታሞች ብዙ ናቸው። ናም
ያ ዘካ ያወጣበትን በሚቀጥለውም አመት ካለ ብሩ ያወጣበታል ሁሌ ማለት ነው።
ናም ዘካ ያወጣበት ገንዘብ ካለ ለሚቀጥለው አመት ያ ገንዘብ ቁጭ ብሎ ካለ አሁንም ያወጣል ከኒሳቡ እስከሚቀንስ ድረስ ማለት። አንድ ያውጥቻለሁ ብለህ እንዳትቅ። እዳ ያለበት ሰው ዘካ ሳይሆን የሚከፍለው እዳውን ነው የሚከፍለው። እዳውን መክፈል አለበት ኢንሻአላህ። ወላሁ አዕለም። ጠይብ ሶስተኛው ሐዲስ ላይ ነን። 33ኛው ሐዲስ
ዘካ ለመስጊድ መስጠት ይቻላል?
ለማን?
ለመስጊድ።
ጠይብ እዚህ ላይ ምንድነው እሱ ለዘካ የሚገባቸውን ሰዎች ጠቅሰናል። ለመስጂድ ዘካ መስጠት ይቻላል ወይ ነው። ለመስጂድ መስጂድ ከነዚህ ውስጥ ይገባል?
አይገባም።
ናም መስጂድ ፉቀራ አይደለም፣ መሳኪን አይደለም፣ ዓሚሊን ዐለይሃ አይደለም፣ ሙአለፈቲ ቁሉብ ፊ ሪቃብ አይደለም፣ ወልጋሪሚን አይደለም፣ ፊ ሰቢልላህ አይደለም፣ ወብን ሰቢል አይደለም። ስለዚህ ዘካ ለመስጂድ አይሆንም።